ጭቅጭቅና ተንኮል በኋላ አሁን ላይ ተለያይተዋል። ነገር ግን ድጋሚ ሌላ ዱብዳ መጥቶባቸዋል። ጽናት የመጀመሪያውን ያንን ሁላ መከራዋን በልታ ለኪራ ካስረዳችው በኋላ ከሶሲ ጋር ያለውን ነገር ሙሉ ለሙሉ አቋርጠዋል። ነገር ግን ለጽናት ትልቁ ዱብዳ የሆነባት እውነት ደግሞ እሷ በተራዋ አሁን ላይ እውነተኛ እርግዝና ተፈጥሮባታል። ታዲያ በዚህ ሁኔታ ግን ጽናት በጣም ደስተኛ አልነበረችም። ይልቁኑ በዛኑ ልክ በጣም ተናዳና ቁጭት ውስጥ ገብታ ነበረ። አሁን ላይ እሷ ማርገዟ ለእሷ ብዙ ፈተና እንደሆነና ወደፊትም ስራ ማግኘት እንደማትችል፣ ወደ ውጭ ሀገር መውጣት እንደማትችልና ብዙ ነገሮች በዚህ ምክንያት እንደሚከለከልባት እያወቀች ለኪራ ስትነግረው ነበረ። አሁን ላይ ክብሬን አሳጣኸኝ፣ የወደፊት ተስፋዬን ያጨለምክብኝ፣ እንዴት ይሄ ነገር ሊፈጠር ቻለ የሚል ነበር ሀሳቧ። ይሄኔ ታዲያ ኪራ ወደ ኋላ ተመልሶ ከእሷ ጋር ያደረገውን ነገር ለማስታወስ እየሞከረ ነው። ነገር ግን እሱ ማስታወስ ባይችልም አንድ ቀን ማታ ላይ ሁለታችንም ልክ አልነበርም፣ ያኔ ነበረ ያንን ነገር ስህተት የሰራ ነው እና ያ ስህተት ደግሞ እኔን አሁን ላይ የወደፊት ተስፋዬን ስራዬን ሊያጨልምብኝ ነው ብላ ለኪራ በንዴት እያስረዳችው ነበረ። ኪራ በጣም ትልቅ ዱብዳ ነው ድጋሚ የመጣበት። አሁን ላይ የመጀመሪያውን ገና እረፍት ሳይወስድ ነው ድጋሚ ሌላ እርግዝና በጽናት ላይ የተፈጠረው። በዚህ ሁኔታ ላይ ምን ሊያደርግ ይችላል? ኪራ አንድ ነገር አስቧል። ከሁሉም ሴቶች ላይ ርቆ ራሱን በመጠጥ ሊደብቅ ወደ ውጭ ወጥቶ ነበረ። በዛን ቀን ማታ ላይ መጠጣት አለብኝ ብሎ ወጥቷል። ይሄኔ ታዲያ የእሱ ውሳኔ ምን መሆን ነበረበት? እናንተ ብትሆኑ ምን ማድረግ ትችላላችሁ? ጽናት አሁን ላይ ሁለት ተስፋ አላት። የመጀመሪያው የሚሆነው የኪራን አቋም አይታ ከእሱ ጋር ያላትን አቋም የማይቀጥል ከሆነ ልጁን በጊዜ ማስወረድ። ነገር ግን ኪራ ተስፋ ሰጥቷት ልጁን አምኜ እቀበላለሁ፣ ወደፊትም አብረን እናሳድገዋለን፣ እኔና አንቺ አብረን መሆን እንችላለን ብሎ ለጽናት ተስፋ የሚሰጣት ከሆነ እሷም በተስፋ እዛ ቤት ውስጥ መኖር ትጀምራለች። አሁን ላይ ግን እሱ እያያት ያለው እንደ ሰራተኛና በፊትም እዚህ ቤት ውስጥ እንደ ሰራተኛ ነሽ፣ ነገር ግን የዋህነትሽን አይቼና ልበ ሙሉ ስለሆንሽ ብቻ ነው ወደ ራሴ በደንብ ያቀረብኩሽ እንጂ ሰራተኝነትሽን እንዳትረሺ ብሏት ነበረ። የብዙዎቻችሁ ንዴት የነበረው የኪራ ጉዳይ ነው። ለምን እንደሆነ እንዳይሆንም አሁንም ውሳኔ መወሰን አለበት። ሶስት ሴቶች መሃል ምን ይሰራል እያላችሁ ነበረ። የቀድሞ ፍቅረኛዋ አሁን ላይ ተስማምቷት እሺ ብሎ አብረው እየኖሩ ነበረ። ሶሲና ሁለተኛው ፍቅረኛ የነበረችው ግን አብሮ አደጉ ስለነበረች ወደ ራሱ አቅርቧት አብረው እየኖሩ እያለ በመሃል በተፈጠረ ስህተት ነው ሶሲ እሱን በግድ ይዛው እና አብሮ እንዲሆን ያደረገችው። ጽናት ደግሞ በየዋህነት ስለቀረበችው እሷንም ከራሱ ላይ ማራቅ አልቻለም። ለዛም ነው ከሶስት ሴቶች ጋር አንድ ላይ መከራውን እየበላ ያለው። ሚራም በበኩሏ እዛ ቤት ውስጥ ሆና በሌላ ወንድ ልጅ ፍቅር እየተሰቃየች ነው ያለችው። ራሷን በመቆጣጠር ግን ብዙ ነገሮችን ለማሳለፍ እየሞከረች ነው። የኪራ የቀድሞ ፍቅረኛ በየዋህነት አሁን ላይ ከሚራ ጋር እየተነጋገሩ ነው ያሉት እና በልበ ሙሉነት ሆና አሁን ላይ በፍቅር ማሸነፍ ከቻለች ያንን መንገድ ለመሞከር እያሰበች ነው። የጽናት እጣ ፋንታ ወደፊት ምን ሊሆን ይችላል? በክፍል 30 አንዳንድ ግምቶችን አብረን እንይ። ጽናት አሁን ላይ ሁለት አማራጭ ነው ያላት። የመጀመሪያው የሚሆነው የኪራን አቋም አይታ ኪራ ምናልባት አብሯት ሆኖ ሞራል ሆኖት ከእሷ ጋር እያበረታታት ልጁን መቀበል እችላለሁኝ ከተወለደ በኋላም አብሬሽም መሆን ይሆናል ብሎም ተስፋ የሚሰጣት ከሆነ ያንን ልጅ አርግዘው እዛው ቤት ውስጥ የምትወልደው ይሆናል። ነገር ግን አሁን ላይ ኪራ ከእሷ መሸሽ ከጀመረና ልጅነቱን ወይንም አባትነቱን መቀበል የማይችል ከሆነ እሷ በጊዜ ለማስወረድ ትወስናለች። ከሁለት አንዱ አማራጭ አላት፣ ወይንም ለእስከ መጨረሻው ከዛ ቤት መጥፋት። እናንተ ሀሳባችሁ ምን ይሆናል? የጽናት አማራጭ ከዚህ በኋላ ውሳኔዋን በእናንተ እጅ ቢሆን ምን እንድታረግ ትመክሯት ነበረ? በክፍል 30 አብረን የምናየው ይሆናል። የጽናትን እርግዝና ገና ጓደኞቿ ማንም የሰማ የለም ከኪራ በስተቀር። ኪራም ደግሞ ይሄ ነገር አወዛግቦት ምንም አይነት ውሳኔ ሳይወስን ነበረ ማታ ላይ ወጥቶ ለመጠጣት መወሰን አለብኝ ብሎ ሊጠጣ ወደ ማታ የወጣው። በዛኑ ሰዓት ታዲያ ጽናት በጣም ግራ ገብቷት ነበረ። ምናልባት ያኑ ቀን ማታ እዛ ቤት ሳታድር ልትጠፋ ትችላለች። ምን አይነት ዱብዳ እንኳን እንደተፈጠረባት ራሷን መቆጣጠር አልቻለችውም።
ሶሲም ያው ወደፊት ምን ሊፈጠር ይችላል የሚለው ነገር እሷ ጋር ባይኖርም ከሶሲ ምናልባት ሊመጣ የሚችሉ አደጋዎች ይኖራሉ ብለን ብናስብም ለጊዜውም ቢሆን ከዛ ቦታ ላይ እጇን አውጥታ እዛ ቤት ያለውን ነገር እንዳለ ሙሉ ትተዋለች። ሌላ ተንኮለኛ እዛ ቤት ውስጥ እስከሌለ ድረስ ጽናትና ኪራ አንድ ላይ ይሆናሉ ብሎ ቢታሰብም ገና ብዙም አንድ ቀን ሳያድር የጽናት እርግዝና ቤቱን ድጋሚ ሊበጠብጠው ነው። ጽናትም አንዴ ልጁን ምን ማድረግ እንዳለባት እስካሁን ድረስ የወሰነችው ነገር የለም። በክፍል 30 ይህንን ሁሉ መልስ አብረን የምናየው ይሆናል። ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ የደውል ምልክቷን ከነካችሁ በኋላ community post ላይ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። Community post ላይ ስንለቀው ከፎቶ በላይ ያለውን ሰማያዊ link ስትነኩት ሙሉ ክፍሉን የምታገኙት ይሆናል። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ።